የተከበርክ ሰው ከሆንክ የተከበረ ቦታ ላይ መገኘትህ አይቀሬ ነው። አንተ እንደ ሙስሊምነትህ፣ አንተ እንደ አንድ ሙእሚን እንደ መሆንህ መጠን ሙስሊም ወይም ሙእሚን የተከበረ እንደመሆኑ መጠን አላህ ዘንድ ነው የምልህ፣ አላህ ዘንድ የተከበረ ቦታ ላይ መገኘቱ አንዱ የአማኝ ምልክት ነው። ይህም ቦታ የት ነው ብለህ ብትጠይቀኝ በይቱላህ፣ የአላህ ቤት ውስጥ መስጂድ ማለቴ ነው። አንድ ሙእሚን መስጂድ ቀድሞ የሚሄድ ከሆነ፣ አንድ ሙእሚን መስጂድ የሚመላለስ ከሆነ፣ አንድ ሙእሚን አወለ ሰፍ ሁል ጊዜ የምታገኘው ከሆነ ሙእሚን መሆኑን መስክርለት። ምክንያቱም ይሄ ሰው ሁል ጊዜ በስቲቃማ ሁል ጊዜ የአላህን ቤት የሚዘይር ከሆነ ልብ ውስጥ ኢማን አለ። ምክንያቱም ከተከበረ ቦታ ላይ ምድር ላይ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ፣ በሐዲሳቸው እንደመጣ ማለት ነው። የተከበረው ቦታ በዚህ ምድር ላይ በይቱላህ መሳጅዱሃ መስጂዶች ናቸው። የተከበሩ ቦታ ሰው ጋር አይደለም፣ አላህ ዘንድ ነው እያወራን ያለ ነው፣ አላህ ዘንድ ነው። ኢዘን አንድ ሰው የተከበረ መሆኑን የምታውቀው መስጂድ ሲገኝ ነው። በኢማኑ ልክ መስጂድ ውስጥ መቆየት ይችላል። ልብ በል፣ አንዳንዱ ሰው እስኪ ተመልከት፣ ሰላት ተሰግዶ ቶሎ የሚወጣው ህዝብ ተመልከት። እንዲሁ ደግሞ ትንሽ ቆይቶ የሚወጣ አለ። ሱና ሰግዶ የሚወጣ አለ። ከሱና በኋላ ቀስ ብሎ የሚወጣ አለ። ቁርአን ቀርቶም የሚወጣ አለ። እነዚህን ሰዎች በምንድን ነው መመዘን የምችለው መሰለህ? በኢማናቸው ልክ ብቻና ብቻ ነው። መስጂድ ውስጥ ሰላት እየተሰገደ ምን ነው ቶሎ ባበቃና በወጣሁ ብሎ የሚያስብ ሰው አለ። አላህ ከነዚህ ሰዎች ያድርገን። ኢማንህን መዝን። የተከበረ ቦታ ላይ ስትሄድ ምን ያክል የመቆየት ጉጉት አለ? ምን ያክል እዛ ቦታ ላይ time spend ለማድረግ time ሰዓትህን እዛ ላይ ለመቆየት እንዲረዝምልህ የምታደርገው ጥረት አለ የለም? ምክንያቱም የተከበረ ቦታ ነው ያለኸው አላህ ዘንድ። ልብ በል፣ ሰው ዘንድ አይደለም፣ አላህ ዘንድ። ብዙን ጊዜ ከሶላት ሰዓት ውጭ መስጂድ ውስጥ ስትሄዱ በጣት የሚቆጠሩ ሰዎች ነው የምናየው፣ በተለይ አሁን ዘመናችን ላይ። እንደውም አንዳንድ ጊዜ ቀድ ጉልቀት ልመሳጅድ፣ አንዳንድ ጊዜ አንዳንድ ቦታ ላይ ስትሄዱ መስጂድ ለራሱ ተቆልፎ ይታያል። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣት የሚቆጠሩ ሰዎችን ብታገኙ ለራሱ አላህ ያዘነለት ካልሆነ በስተቀር ትላልቅ ሰዎች ናቸው፣ ወጣት አታገኙ። ይሄ ደግሞ ትልቁ የኢስላም ውድቀት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ የውመል ቂያማ ጥላ በሌለበት ፀሐይ ስንዝር ቀርባ ሰዎችን አሕዋላቸውን ሁኔታቸውን የምታስረሳበት ጊዜ ላይ የሚያስጠልላቸው ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም የጠቃቀሷቸው ሰዎች አሉ። ከነዛ መካከል ልቡ ከመስጂድ ጋር ሙዓለቅ የሆነ የተንጠለጠለ፣ ዙሁርን ሰግዶ ምናለ ዓስሩን በሰገድኩ፣ ዓስሩን ሰግዶ ምናለ መግሪብን ቶሎ በሰገድኩ፣ ባይሆን መስጂድ ነው፣ መስጂድ ነው። መግሪብን ሰግዶ ዒሻን፣ ዒሻን ሰግዶ ምናለ መስጂድ መጥቼ ሱብሒንም በሰገድኩ ብሎ ልቡ የተንጠለጠለ ሰው አላህ ስብሓነሁ ወተዓላ ጥላ በሌለበት ጊዜ ላይ ያስጠልላቸዋል። የውመል ቂያማ ለራሱ መቆሙንም ለራሱ ትዝ አይላቸውም። እነሱ የሉበትማ፣ ጥላ ላይ ናቸው ከተባሉት ሰዎች መካከል አንዱ መስጂድ ጋራ ልቡ የተንጠለጠለ ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ዋናው ነገር ምንድን ነው? እኔና አንተ ልባችን መስጂድ ጋራ ተያይዟል ወይ ነው ጥያቄው፣ ትልቁ ጥያቄ። ምድር ላይ የተከበረ ቦታ ብሎ ማለት መስጂድ ነው። ሰዎች ጋር አይደለም። ሰዎች ጋርማ ቢሆን አሁን ላይ መስጂድ ለሰዎች የተከበረ አይደለም። በወሬ አይደለም፣ በወሬ ሳይሆን በተግባር ነው። መግሪብ ላይ ወይ ዙሁር ላይ ጀማዓ አንድ መስጂድ ላይ እንደሚሞላው ሱብሕ ላይ ይሞላል ወይ ብለን ስንጠይቅ አይሞላም። ሱብሕ ላይ ተውት፣ ዒሻ ላይ ይሞላል? አይሞላም። አሁን ላይ እኮ ጅሙዓ ላይም ለራሱ እየቀነሰ የመጣበት ጊዜ እኮ ነው። ይሄ የሚያሳየው የሙስሊም ወጣት የሙስሊም ኡማ ልብ መሞት ነው። ልባችን ደርቋል። የሰው ልጅ ልብ አላህ ስብሓነሁ ወተዓላ በኒ እስራኤሎችን አያ አሳያቸው። ሱረቱል በቀራ ላይ ቀሰስ አለ፣ አንድ ታሪክ አለና ካሳያቸው በኋላ መልሰው የነበሩበት ቦታ ላይ እንደነበሩ ሆኑ። አላህ ስብሓነሁ ወተዓላ ثم قست قلوبكم من بعد ذلك፣ ከዛም በኋላ ከዛ አላህ ስብሓነሁ ወተዓላ ካሳያቸው ተአምራት በኋላ ልባችሁ ደረቀ። ከልሒጃረቲ አው አሸዱ ቀስወ፣ ልክ እንደ ድንጋይ አለ፣ እንደውም ከድንጋይ በላይ። ምክንያቱም አላህ ስብሓነሁ ወተዓላ ድንጋይ ለአላህ ፍራቻ ብሎ ይሰነጠቃል። ለአላህ ፍራቻ ብሎ አላህን ከመፍራት እኮ ነው ከውስጡ ውሃን ያመነጫል፣ ፍርክስክስ ይላል። የሰው ልጅ ልብ ግን ደረቀ። ኢዘን አንድ ሰው ልቡ ከደረቀ መስጂድ ውስጥ የመቆየት አቅም አይኖረው። መስጂድ ውስጥ እኮ ብዙ ነገር ይደረጋል። መስጂድ ውስጥ ሱና ትሰግዳለህ። መስጂድ ውስጥ ፈርድ ትሰግዳለህ። ግዴታ የሆኑ ሶላቶችን ትሰግዳለህ። መስጂድ ውስጥ ዚክር ትላለህ። ያ አላህ፣ ነቢዩ ዓለይሂ ሰላቱ ወሰላም እኮ ከአንድ ሶላት ሌላን ሶላት መስጂድ ውስጥ አንድ ባሪያ አይጠባበቅም ሶላት ውስጥ ቢሆን እንጂ መላኢካዎች እሱን ማረው ያ አላህ፣ ለሱ ለዚህ ባሪያ እዘንለት፣ ለዚህ ባሪያ ሰላት ላይ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ እኮ ቦታ ውስጥ ነው፣ መስጂድ ውስጥ ነው። አንድ ባሪያ እንኳን መስጂድ ውስጥ ያለውን ፈዲላ ያለውን ትሩፋቶች መዘርዘሩ ይቅርና መስጂድ ስለመከበሩ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው መስጂድ ስለመከበሩ ማለት ነው። አንድ ባሪያ ውዱእ አያደርግም፣ ከዛ በኋላ ወደ መስጂድ አይራመድም። ወደ እርምጃ እኮ ነው፣ አንድ እርምጃ አይራመድም። ሲራመድ ጀነት አንድ ደረጃ የሚጨምር ቢሆን እንጂ ሌላው አንድ ወንጀሉ ቢረግፍ እንጂ። ሱብሓነላህ። በእግሩ ነው ታዲያ መስጂድ ሂዶ ሰዎችን አዛ ሳያደርግ ወይም ሰዎችን ሳያስቸግር፣ እዛ ያሉትን የአላህ ባሪያዎችን ሳያስቸግር መስጂድ አይቀመጥም የተባለለትን ያክል ማለት ነው። ኢላ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ አላህ ስብሓነሁ ወተዓላ የማረው ቢሆን እንጂ። ያ አላህ፣ ይህ ሁላ ለመስጂድ ነው። የተከበረ ቦታ ነው መስጂድ። ግን አክብረነዋል ወይ ነው ጥያቄው። ሙስሊሞች የሚገለጹት በመስጂዳቸው ነው። አንዳንድ ጊዜ ደግሞ መስጂድ በመስጂድ ነው የሚገለጸው ሲባል በአሁን ሰዓት ላይ ግንባታው ተብሎ የሚወሰድበት ሂደት አለ። ማሻ አላህ ደስ ይላል፣ መገንባቱ ደስ ይላል፣ መስጂድ መሆኑ ደስ ይላል። ግን መስጂድ ደግሞ በብዛቱ ሌላ ፊትና ነው፣ ፊትና ነው፣ ፊትና ነው። መስጂድን ማሳመር፣ መስጂድን ማሳመር የሚባለው ነገር መገንባትም ሊሆን ይችላል። ግን መስጂድ የሚያምረው በሰጋጆች ነው። መስጂድ አዎ፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሚን ዓላማት ሰዓህ አንዱ ከየውመል ቂያማ ምልክቶች ውስጥ አንዱ ሙስሊሞች መስጂድን በመገንባት መወዳደራቸው ነው። ይህ እኮ ሌላ ከባድ ፊትና ነው። ስንት መስጂዶች አሉ ተገንብተው የተዘጉ? ስንት መስጂዶች አሉ ተገንብተው የተቆለፉ? ስንት መስጂዶች አሉ አንድ ሶፍ ብቻ አንድ ሶፍ የማይሞላበት ሰጋጆች ያለበት? ግን ሙስሊሞች መስጂድን የማይሞላ ብዛት አላቸው ወይ ስንል ደግሞ ተቃራኒ ነው። ብዛት እኮ አለን፣ ሙስሊሞች አለን ብዛት፣ ግን መስጂድ ላይ መብዛት አልቻልንም። አላህ ያከበረበት ቦታ ላይ መከበር አልቻልንም። መከበር የምንፈልገው በገበያ ቦታ ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላም በጣም የተጠላ ቦታ ብሎ ማለት አሉ። የመስጂድን ከተገለጹ በኋላ በጣም የተጠላበት ቦታ አስዋቁሃ ወይም ደግሞ የግብይት ቦታ ነው አሉ። ሊማዛ ለምን? ምክንያቱም ሸይጣን ባንዲራውን የሚሰቅለው እዛ ላይ ነው። ወሊሃዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሱቅ ወይም ግብይት ቦታ ላይ ስትሄዱ በጧት ሂዱ አሉ። በጧት ቶሎ የምትፈልጉትን ከተገበያያችሁ በኋላ ግብይቱ በጣም ሳይጧጧፍ በጣም ሳይደባለቅ ቶሎ ውጡ። ለምን? በጣም ከጦፈ በጣም ከጋለ ግብይቱ መጥፎ ነገር መፈጠሩ አይቀርምና ማለት ነው። የት ላይ ነው time ሰዓታችንን የምናባክነው? ግብይት ቦታ፣ ንግድ ቦታ ነው ልባችንን ጥለን የምናሳልፈው ወይንስ አላህ ያከበረበት መስጅድ? አንዱ ኢማናችንን የምንመዝንበት በመስጅድ ነው። አላህ ረዥም ሰዓት መስጅድ ውስጥ የምናሳልፍ፣ በመስጅድ ውስጥ ብዙ ትርፋቶችን የምንሰበስብ፣ ብሎም ልክ እንደ ተራው ሙስሊም፣ እንደ ተራው ማንኛውም ሰግዶ እንደሚወጣው አይነት ሳይሆን ተረጋግቶ ተስቢሕ ብሎ አወለ ሶፍ ተሽቀዳድሞ ቁርአን ቀርቶ ከዛም አልፎ ተርፎ ከሶላት እስከ ሶላት ያለውን ሰዓት የሚጠብቁ ባሮች እኔንም እናንተንም አላህ ያድርገን እያልኩ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።